ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል ክቡራንና ክቡራት ተመልካቾቻችን። ሳምንታዊ የመገናኛ ብዙኃን ዳሰሳ መርሃ ግብራችን እነሆ ከሰዓት ጀምሮ ወደ እናንተ ይደርሳል። የዛሬ መርሃ ግብር አሰናድተን ወደ እናንተ በማቅረቡ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ እናደርጋለን። ካፍታ ቆይታ በኋላ መልሰን እንገናኝ። ክቡራንና ክቡራት ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኘን። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆዩ።
ሳምንት ጥሩ ነበር።
እግዚአብሔር ይመስገን።
መልካም፣ እንግዲህ ለዛሬ ለተመልካቾች የመራረጥናቸውን ሁለት ጉዳዮች ይዘን መጥተናል። እርግጥ በርካታ ጉዳዮች ቅድስት ቤተክርስቲያን የተመለከቱ ጉዳዮች በመገናኛ ብዙኃን በኩል ሲቀርቡ ቆይቷል። እኛ ደግሞ ለዛሬ የመራረጥነው ሁለት ጉዳይ ነው። በተለይ በዋናነት ዝክረ ወንጌል ወዝክረ ሊቃውንት በሚል እንግዲህ ጉባኤ መካሄዱን የምክክር ጉባኤ መካሄዱ ይታወቃል እና ይሄ የምክክር ጉባኤ ምን አይነት ርዕሰ ጉዳዮች ነው የቀረቡበት፣ እንደው ቢጨመሩሳ የሚባሉ ነገሮች በብዙዎች ዘንድ እየተነሳ ነበር እና ይህንን ጉባኤ የምንቃኝ ይሆናል። ምን ያክል አጀንዳዎች ታዩበት፣ እንደው ምን አይነት የቤት ስራሳ ተሰጥቶ ነው ሊቃውንቱ ከስብሰባ በኋላ የተለያየው የሚለውን ጉዳይ የምንፈትሽ ነው የሚሆነው። በሁለተኛ ደረጃ እንደሚታወቀው እንግዲህ በኮሪደር ልማት ምክንያት በርካታ የቤተ ክርስቲያኗ ይዞታዎች እንደፈረሱ ይታወቃል። ይዞታዎቿ እንደተወሰዱ እንደዚሁም ደግሞ ህንፃዎቿ እንደፈረሱ ይታወቃል እና ከእሱ ጋር ተያይዞ የዛሬ ዓመት 2016 እንግዲህ የካቲት ላይ ይመስለኛል፣ ቀሲስ ባልሳሳት የካቲት ላይ ይመስለኛል የመሰረት ድንጋይ የተጣለለት የዚህ በተለምዶ መሐሙድ ሙዚቃ ቤት እየተባለ የሚጠራው ህንፃ እንግዲህ በመንግስት በኩል ሽፋን ተደርጎ የገቢው ጉዳይ ተሸፍኖ ማለት ነው ተሰርቶ ቤተክርስቲያኗ ተረክባለች። የምንነጋገርበት ነው የሚሆነው። ቀዳሚ ወደምናደርገው ጉዳይ እንግባለን። ጥሩ ቀሲስ፣ ቀዳሚ የምናደርገው እንግዲህ ከሰኔ 24 እስከ ሰኔ 25 ዝክረ ወንጌል ወዝክረ ሊቃውንት በሚል መሪ ቃል እንግዲህ ሲካሄድ የነበረ ጉባኤ አለ። ይሄ ጉባኤ እንደሚታወቀው ከኢትዮጵያ እንግዲህ ከየሀገረ ስብከቱ ወደ አዲስ አበባ እንግዲህ መጥተው በዚህ ከየሀገረ ስብከቱ የመጡ እንደዚሁም ደግሞ በአዲስ አበባ በየከፍተኛ ትምህርት ተቋማት ውስጥ ያሉ በቤተ ክርስቲያኗ ዩኒቨርሲቲዎች ውስጥ ያሉ ማለት ነው፣ እንደዚሁም ኮሌጆች ውስጥ ያሉ ከአዲስ አበባ ሀገረ ስብከት ከዚህ ከክፍለ ከተማዎች ውስጥ የተወጣጡ ከገዳማት አድባራት እንግዲህ እንደዚሁም ደግሞ ከአብነት ትምህርት ቤት የመጡ ሊቃውንትም ነው ምክክሩ ላይ የነበሩት ማለት ነው። በዚህ ምክክር ላይ እንግዲህ ቅዱስነታቸው ተገኝተው ንግግር አድርጓል። ምናልባት ቀሲስ በኋላ ላይ እርሶ የሚያነሱት ነው የሚሆነው። እንደ አጠቃላይ አሁን በቤተ ክርስቲያናችን ከቅርብ ጊዜ ወዲህ መምሪያዎች የተወሰነ መነቃቃት አላቸው ብዬ ነው የማስበው። መምሪያዎች አንድም እየተደራጁ አንድም ደግሞ በተናጠል ሆነው የተለያዩ ጉባኤዎች እያዘጋጁ ነው ያሉት። እንግዲህ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ከትምህርት ማሰልጠኛ መምሪያ ጋር በመተባበር ነው ይህን ጉባኤ አሰናድቶ የነበረው። ምናልባት እንግዲህ እነዚህ የተውጣጡ ሰባኪያንም ጭምር በተለይ አዲስ አበባ ውስጥ የሚገኙ ሰባኪያንም ጭምር እዚህ ጉባኤ ላይ ተሳትፈዋል። በጉባኤ ላይ የተነሱ ብዙ ሀሳቦች አሉ። እንደ ቅድስት ቤተክርስቲያን የተጀመሩ እነዚህ በተለይ በመምሪያ በኩል የተጀመሩ ስልጠናዎች ባለፈውም ስናነሳው ነበረና ይበል የሚያስብል ነው፣ ግን ወደ መሬት መውረድ ያለበት ነው ብለናል። ምክንያቱም እንደዚህ አይነት ጉባኤዎች ብዙ ጊዜ ቀሲስ ይዘጋጃሉ። ከዛ የዳሰሳ ጥናቶች ይቀርቡባቸዋል ወይ ደግሞ የተገኙ በጥናት የተገኙ ግብአቶች ይዘው የአቋም መግለጫ ነው ብዙዎቹን እያየን ያለ ነው። በአቋም መግለጫ ባለ 8 ነጥብ፣ ባለ 10 ነጥብ፣ ባለ 12 ነጥብ የአቋም መግለጫ ይወጣና ምናልባት እንግዲህ እንደዚህ አይነት ስልጠናዎች ያው ከቅርብ ጊዜ በኋላ በመምሪያዎች በጠቅላይ ቤተ ክህነት በኩል እየተሰጡ ነው። እሱ ይበል የሚያስብል ነው። ምናልባትም ቀሲስ መፈተሽ አለበት ብለን የምናምነው ነገር ግን ያው ብዙ ጊዜ እንደዚህ አይነት ስልጠናዎች ሲጠናቀቁ ከጥናቱ በተገኙ ግብአቶች ወይ ደግሞ እዛ ውይይት ላይ ከተነሱ ጉዳዮች ላይ በመነሳት ባለ 10 ነጥብ፣ ባለ 8 ነጥብ፣ ባለ 12 ነጥብ የሚባሉ መግለጫዎች ይወጣሉ። እነዛ መግለጫዎች ከወጡና በየሀገረ ስብከታችን ሄደን ተግባራዊ እናደርጋለን ከተባለ በኋላ ግን ቀድሞ በነበረ ልምምድ ውስጥ በተለይ ጥናቱ ባሳየው ክፍተት ውስጥ መልሶ የመቀጠል ነገር እናያለን እና በአንድም በሌላ እነዚህ ሊቃውንት መጥተው የሚወያዩት በተለያየ መልኩ አሁን ለምሳሌ ከዚህ በፊት ተካሂዶ የነበሩ አሉ። ከገዳማት አባቶች መጥተው ነበረ። ከዛ ውስጥም የመጡ አባቶች አሁን ደግሞ በእንደዚህ አይነት ጉዳይ ተመልሰው መጥተው ሁለቱ ጉባኤ ላይ የተሳተፉ አባቶች አሉ። ምናልባት ቀደም ተብሎ የተካሄደበት እንደዚህ አይነት ስልጠናዎች የተወሰዱ ስልጠናዎች የተሰጠ አቅጣጫዎች ግምገማ ያስፈልገዋል፣ ማየት ይፈልጋል፣ ግምገማ ይፈልጋል ብዬ አስባለሁ። እና አሁን በጣም ስልጠናዎች በጣም በፍጥነት እየተሰጡ ነው። በወር ውስጥ ሁለት ስልጠናው ላይ እየተሰጠ ነው ያለው። እንደዚህ አይነት ስልጠናዎች ውጤት የሚያመጡ ናቸው። አዎ፣ ምንም አጠያያቂ አይደለም። ግን ውጤታቸው ደግሞ መለካት መቻል አለበት። ባለፈውም ስናነሳው ነበር። ጉዳያችን እኛ ውጤቱ ላይ ነው እንጂ ስልጠና መካሄዱ አይደለም አይደል? ለቤተ ክርስቲያን አገልግሎት ዘላቂነት ማረጋገጫው ውጤቱ ላይ ነው።
ስለዚህ እንደዚህ አይነት ውጤቶች እንዲያመጡ እንግዲህ ያው ሁሉም እየጠየቀ ነው ያለው። ግን የአንዱን ውጤት ሳናይ አንድ ስልጠና በተደጋጋሚ እየተካሄደ ነው። ምናልባት እነዚህ ስልጠናዎች አንዳንዶቹ በቋሚነት በአመት በዛው ቀንም እያስያዙ ነው። ከዚህ በኋላ በአመት በዚህ በ6 ወር አንዴ እንገናኛለን፣ በአመት ሁለቴ እንገናኛለን ማለት ነው እየተባለ ቀጠሮ እየተያዘላቸው ነው። ምናልባት እስቲ ይህንን ጉባኤ ያው ለመፈተሽ ሙከራ እናድርግ። ቅዱስነታቸው ተገኝተው ነበረ እንደሚታወቀው በመክፈቻው ላይና በተለይ ለቅድስት ቤተክርስቲያን ልዕልና መምከር ይጠበቅብናል ሲሉ ነው መልእክታቸውን የጀመሩትና አሁን ላይ ምክክር ያስፈልጋል። አይደለም በኢትዮጵያ ውስጥ ካሉ ሊቃውንት ይቅርና ከአኃት ቤተክርስቲያናት ካሉ ሊቃውንት ጋር ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምከር የሚያስፈልግበት ጊዜ ላይ ነው የምንገኘው። ምናልባት ባለፈው ሳምንት ስናነሳ ነበር ከዚህ ከኦርቶዶክሳውያን ጥቃት ጋር በተያያዘ ልምዶችን መቅሰም አለብን። በተለይ ሀገር የእርስ በርስ ጦርነት በገባችበት ሁኔታ ውስጥ ቤተክርስቲያን ላይ የተለያዩ ጉዳቶች ይደርሳሉ። ከዛ በኋላ ደግሞ ኦርቶዶክስ ተኮር የሆኑ መዋቅራዊ የሚመስሉ ጥቃቶች ሲፈጸሙ እናያለን እና እነዚህ ጉዳዮች በየስልጠናዎቹ በየውይይቶቹ ይነሳሉና ከኛ አለፍ ብለንም ከሀገር ውጭ ያሉ አኃት ቤተክርስቲያናትንም ጭምር ያቀፈ ስልጠና ማካሄድ አለብን፣ ምክክሮች ማድረግ አለብን። ቅዱስነታቸውንም የተናገሩት ይህንኑ ነው። በተለይ አሁን ላለች ቤተክርስቲያን ልዕልና መመካከር ያስፈልጋል ነው። ምናልባት የቀረበ ጥናት አለ። እንግዲህ የቀረበው ጥናት መንፈሳዊነት ለሁለንተናዊ አገልግሎት በሚል ነው። እንደሚታወቀው ቀሲስ ያው እንደዚህ አይነት እንትኖች ስልጠና ይኖራቸዋል፣ ጥናቶች ይቀርባሉ። ይሄ ጥናት ብዙዎች ወደ ራሳቸው እንዲመለከቱ አቅጣጫ ሰጥቶ ነው ያለፈው ጥናቱ። ምናልባት በተለይ እውቀትና መንፈሳዊነት የተለያዩ መሆናቸውን በመረዳት ሁለቱን አጣምሮ የያዘ አገልጋይ ልና ይገባል። እዚህ የተሰበሰብን መንፈሳዊነትንም እውቀትንም የአማከል አገልግሎት ለማገልገል ዛሬ ላይ ቤት ስራ ወስደን መሄድ መቻል አለብን ነው የሚል አቅጣጫ ነው እንግዲህ በጥናቱ ላይ የተነሳው አንደኛው። ሁለተኛው ከቤተ መቅደስ እስከ ቢሮ ያለው አገልግሎት እንደዚሁ መንፈሳዊነት የተላበሰ በተለይ ደግሞ የእግዚአብሔር ክብር መገለጫ እንዲሆን ይሄ አሁን አላ ምዕመናንም ደጋግመው የሚያነሱት ቀሲስ በጣም በተለይ በንግስ ሰዓት በጣም በሰርክ ጉባኤ ላይ ምዕመናንን በጣም ያደከመ አንድ ጉዳይ እየተስተዋለ ነው ያለው በዘመናችን የእርስ በርስ መሞጋገስ፣ መወዳደስ፣ የአንድን አባት ወይ ደግሞ አንድ ለስብከት የመጣን መምህር የእሱን profile በመንገር ብቻ ረዥም ሰዓት መውሰድ ይሄ መሞጋገሱ በጣም እየነገሰ እየሄደ ነውና ምናልባት ማህበረ ቅዱሳን ሚዲያ በቅርቡ ዜናም ጭምር ሰርቶበታል። እንደዚህ አይነት ጉዳዮች በጣም እየነገሱ የመጡበት አውደ ምሕረት የእግዚአብሔር ስም ከሚነሳበት በላይ ግን ለሰርክ አገልግሎት የመጡ አገልጋዮች የእርስ በርስ የመሞጋገሻ ጉዳይ የሆነ መጥቷል እና ይሄ ሊወገድ ይገባሉ። ጥናቱ አንድ የሚያሳየው ይሄን ጉዳይ ነው። እንግዲህ ምናልባት እንግዲህ ቀሲስ በኋላ እርስዎ የሚያነሱት ነገር እንዳለ ሆኖ እንደዚህ አይነት ጉዳዮች ያው በሚገባ በጥልቀት ማየት ይፈልጋል ብለን እናስባለን። ውይይት ብቻ አይደለም እንደተባለው ለነዚህ ችግሮች ደግሞ ምንጮቻቸው ምንድን ነው ነው በተለይ መንፈሳዊነት እንዲጨመርበት ከእውቀት በተጨማሪ መንፈሳዊነት የታከለበት ተያይዞ የመጣ አገልግሎት እንዲፈጸም በቤተ ክርስቲያናችን በራሱ መዋቅሩ ምን እያደረገ ነው፣ ምን እየሰራ ነው የሚለው መፈተሽ ያስፈልጋል። የቤተ ክርስቲያናችን መዋቅር ላይ አሁን ያሉ፣ አሁን ተመድበው እያገለገሉ ያሉ፣ አሁን እየተመደቡ ያሉ አዲስ አበባ ሀገረ ስብከትም እንግዲህ እያየን ነው። ዛሬ ስቱዲዮ እስክንገባበት ጊዜ በርካታ አገልጋዮችን በተለይ የቤተ ክርስቲያን አስተዳደሮችን የማቀያየር ስራ እየተሰራ ነው። ስለዚህ የመዋቅር ስራ ሲሰራ አብሮ መንፈሳዊነት የታከለበት ስራ እንዲሰራ የማንኛውም ሰው ጥያቄ ነው። በተለይ ምዕመናን ደጋግሞ የሚያነሳው ጥያቄ ነው። ስለዚህ እንደዚህ አይነት ጥናቶች ሲቀርቡ ማሳያ ያመጣው አንደኛው ጉዳይ ይሄንኑ ነገር ነው። መንፈሳዊነት የታከለበት አገልግሎት መፈጸም መቻል አለብን ነው። ምናልባት እንደዚህ አይነት ጉዳዮች ያው በዘላቂነት መታየት አለባቸው፣ ምንም ጥያቄ የለውም ቀሲስ። በሁለተኛ ደረጃ እንግዲህ ያው ከኛ አገልግሎት የእውቀት ማነስ የተነሳ በተለይ የቁርጠኝነት ችግር የተነሳ ያው ስብከተ ወንጌል አገልግሎት ተልእኮ ቤተክርስቲያን መፈጸም መቻል አልቻለችም ነው። ከዚህ ጋር ተያይዞ አንደኛ የጥቅም ተኮር አገልግሎት ላይ ማተኮራችን ደግሞ አጋልጦ ሰጥቶናል። ለቤተክርስቲያን ተልእኮ መሳካት እንቅፋት ከሆኑ ጉዳዮች አንደኛው በዘመናችን የሚታየው ጥቅም ተኮር የሆኑ አገልግሎቶች ላይ ማተኮራችን ነው የሚል ነው። እዚህ ላይ የተወሰነ ነገር ብንነጋገር ብዬ አስባለሁ ቀሲስ። አሁን ላይ በተለይ የዚህ ገቢ ማሰባሰቢያ ሲሰራ መምህራንን በተለያየ ክፍያ እንደሚወስዱ መረጃዎች ያሳያሉ። በተለይ አንዳንድ ደብራት መምህሩን ራሱ በሚመቸው ጊዜ በሚመቸው ቦታ ላይ ጉባኤ በማዘጋጀት ነው የገቢ ማሰባሰቢያ ስራ እየተሰራ ያለውና መምህራን ከተሰጣቸው የዚህ የስብከተ ወንጌል አገልግሎት ሐዋርያዊ ተልእኮ ገሸሽ በማለት እንግዲህ እንደዚህ አይነት ስራዎች ላይ የመጠመድ ዝንባሌ ያላቸው አንዳንድ መምህራን በስም የምናውቃቸውም ጭምር እየወጡ መጥተዋል። ስለዚህ ይሄኛው ጉባኤ አንደኛው ማየት መቻል አለብን ብለው ያነሱት ጉዳይ ይሄ ነው። ምናልባት እንግዲህ ስብከተ ወንጌል አገልግሎት ላይ የተሰማሩ በርካታ መምህራንም በጉባኤው ላይ ስለተሳተፉ ማለት ነው። ከዛ በመቀጠል ቀሲስ እዚሁ ጉዳይ ላይ ማንሳት የምንችለው ከተማ ውስጥ አቅም ያላቸው የበጀት አቅም አላቸው የሚባሉ ደግሞ ደብራት የያዟቸው በተለይ ስብከተ ወንጌል ላይ የተቀመጡ መምህራን ብዛትም አንደኛ ጉዳይ ነው። ምናልባት ከአዲስ አበባ ወጣ ስንል ያሉ በመምህራን እጥረት ምክንያት ብዙዎች ተምረው የስላሴ ልጅነት ማግኘት ያለባቸው የስላሴ ልጅነት ሳያገኙ የሚቀሩበት፣ ስጋው ደሙ መቀበል ያለባቸው ስጋው ደሙ እንዳይቀበሉ የሚሆኑበት አጋጣሚን እንመለከታለን። እዚህ ከተማ ውስጥ ደግሞ እንደው በአግባቡ እንኳን አስተምሮ በጣም ከበቂ በላይ የሆኑ ከ10 በላይ መምህር አንድ ደብር ላይ ተመድቦ እያየን ነው በቋሚነትና ምናልባት እሱንም እንግዲህ መመልከት ይኖርብናል የሚል ነው አንደኛው። ሌላኛው የውይይት ነጥብ አንድ ልጨምርና እርስዎ ወደ ያዙት ጉዳዮች እገባለሁ። ሌላኛው ጉዳይ ምናልባት አይተውት ከሆነ ቀሲስ በመጨረሻ በመግለጫቸው ካነሱት ነጥቦች ውስጥ አንደኛው የዚህ በገዳማት ውስጥ የሚገኙ ጥንታዊ መጽሐፍት ነው። እነዚህ ጥንታዊ መጽሐፍት ምናልባት እንግዲህ ለአገልግሎት እንንቀሳቀሳለን። ለአገልግሎት ስንንቀሳቀስ የምንታዘበው አንድ ጉዳይ አለ። በተለይ እነዚህ ጥንታዊ የሚባሉ ገዳማት ውስጥ ያሉ ጥንታዊ መጽሐፍቶች አሉ፣ የብራና መጽሐፍቶች አሉ። እነሱ ያሉት በአንድ በገዳሙ አበምኔት ስር ነው። ምናልባት ያለበትን ቦታ ጭምር የሚያውቁት እሳቸው ናቸው፣ በጣም በሚገርም ሁኔታ። ስለዚህ እነዚህ መጽሐፍቶች ወይ እዛው ገዳም ውስጥ ያሉ ሊቃውንት ለጥናትና ምርምር እንዲውሉ ማድረግ አለባቸው፣ ለዓለም መገለጥ አለባቸው። ምናልባት እዚህ ውይይት ላይ የተነሳው ምንድነው፣ እነዚህ መጽሐፍቶች ለዓለም ባለመገለጣቸውና ያለንን ነገር ባለማሳወቃችን ቤተክርስቲያን ላይ አሁን በአንድም በሌላ እየተነሱ ያሉ በርካታ ጥያቄዎች አሉ። ለእነዚህ ጥያቄዎች በቂ የሆኑ ማብራሪያ የያዙ ጥንታዊ የብራና መጽሐፍቶች አሉ። እነሱ የት ናቸው ከተባለ አሁን ላይ ግምጃ ቤትና አብዛኛውን ያው ሙዚየም የመገንባት እንትን ላይ ስለተጠመዱ አብዛኛውን ገዳማት ሙዚየም ይገነባል፣ ሙዚየም ውስጥ ያ መጽሐፍ ይቀመጣል። ስለዚህ ከመጎብኘት በዘለለ አልፎ ሌላ ስራ መስራት፣ ሌላ አገልግሎት መፈጸም አልቻለም እና ሌሎቹም እንደዚህ አይነት ልምምዶች ውስጥ እንዳይገቡ ይሄ ሰፊ ውይይት የተደረገበት ነው። እንደ አጠቃላይ ቀሲስ እኔ ካነሷቸው በተጨማሪ ምን ታዘቡ? ምንድን ነው የተመለከቱት? ካለፉት ጉባኤዎችም መነሳት እንችላለን እና ያለፉት ጉባኤዎችስ ለቤተ ክርስቲያናችን ተልዕኮ መፋጠን ምን ያክል አስተዋጽኦ እያበረከቱ ነው ያሉት? ቀጣይም ጉባኤዎች ስለሚኖሩ ቀጣይስ ጉባኤዎች እንዴት ነው መካሄድ ያለባቸው? በተለይ ከዚህ እንግዲህ ከዝክረ ወንጌል ወዝክረ ሊቃውንት ጉባኤ ምንድን ነው የምንማረው? ባለፈው ጊዜ እንግዲህ በርካታ ሊቃውንት ከቤተ ክርስቲያን ከየገዳማቱ ተጠርተው ውይይት ተደርጓል። እንደዚሁም ስብከተ ወንጌል ላይ የተሰማሩ መምህራን እንደዚሁ ውይይት ተደርጓል። አሁን ደግሞ ከሁሉም የተውጣጡ ምናልባት አዲሱ ልምምድ የአብነት መምህራን መሆናቸው ደግሞ ይበል የሚያስብል ነው። የአብነት መምህራንን ማምጣት እንትን ማወያየት ይፈልጋል። መሄድ ባሉበት ቦታ መጎብኘትም ያስፈልጋል። ምናልባት ከጥንታዊነት ጋር ተያይዞ አገልግሎታቸው ዘመን ተሻጋሪ ነው። ግን በጥንቱ በነበረው አገልግሎት እስካሁን ድረስ ያሉ በዛ ይት ባህል የቀጠሉ አብነት ትምህርት ቤቶች አሉ። እነሱ እንግዲህ መምህራኑ የሚያነሱት ቅሬታ አለ፣ ደቀ መዛሙርቱም የሚያነሳው ቅሬታ አለ። እሱ ላይም ውይይት ተደርጓልና እንደው ቀሲስ ከሱ ተነስተው ምንድን ነው ይመስለው ግን እንዳልኩትኝ በዘላቂነት የቤተ ክርስቲያንን ተልእኮ ለማስፈጸም ያስችላሉ ወይ እነዚህ ስልጠናዎች?
መልካም። በዝክረ ወንጌል ወዝክረ ሊቃውንት በሚል መሪ ቃል ለሁለት ቀናት ሲካሄድ የነበረውን የውይይትና የምክክር መርሃ ግብር ያው በሰኔ 25 ቀን ተጠናቋል። አንተ ቅድም ስታነሳቸው እንደነበሩ አንዳንድ ጉዳዮች በስፋት ለውይይት እንዲመቹ የቀረቡ ርዕሰ ጉዳዮች ነበሩ። ከዛ ደግሞ በውይይቱ መርሃ ግብር ማለቂያ ደግሞ እንደተለመደው የአቋም መግለጫ ደግሞ ተሰጥተዋል እና ከስልጠናው ከተሰጠበት መንገድ ባለፈ የአቋም መግለጫ ከመስጠት ያለፈ መታየት ያለባቸው ጉዳዮች እንዳሉ ይሰማናል እና አንዳንድ ጉዳዮች ብናገር ጥሩ ይመስለኛል። በተለይ እነዚህ ሰባኪያነ ወንጌል እንግዲህ የርዕሰ ጉዳዩ ወይም ደግሞ የውይይቱ የስልጠናው መሪ ቃል ዝክረ ወንጌል ወዝክረ ሊቃውንት ይባል እንጂ በየአጥቢያው፣ በየደብሩ፣ በየሀገረ ስብከቱ ያሉ ሰባኪያነ ወንጌል በወንጌል የሚያገለግሉ ሰባኪያነ ወንጌል ያካተተ የውይይት መርሃ ግብር እንደነበረ የሚታወቅ ነው እና እኔ በዚህ የውይይት መርሃ ግብር ላይ የተለመዱ ጉዳዮች ናቸው ያየናቸው ብንል ብዙ የተጋነነ ጉዳይ የለውም ብዬ ነው የማስበው። ቅድም ስታቀርቦ እንደነበረ በእርግጥ ምንም ሆነ ምንም የመምህራን የሰባኪያነ ወንጌል የሊቃውንት መገናኘት፣ መወያየት፣ መመካከር ማያመጣው ለውጥ የለም ብሎ ማሰብ ልክ አይሆንም። ግን አሁን ባለንበት ደረጃ ችግሮቻችን ሊፈታ በሚችል መንገድ ቢያንስ ቢያንስ እንደ ቤተክርስቲያን በምልአት እንኳ ችግሮቻችን መፍታት ባይቻልም ግን ካሉበት ሁኔታ አንጻርና ከቆሙበት ኃላፊነት አንጻር ችግሮቻችን በተወሰነ መንገድ ማቅለል የሚቻልበት አቅም እንዲፈጥር የሚያስችል ነው ወይ ከተባለ ግን ያንን የሚሆንበት መንገድ ትንሽ የሚያንስ ይመስለኛል። ማንነቃው ጉዳይ ግን ምንድነው ከተባለ በተለይ ሊቃውንት ወይም ደግሞ መምህራን ሰባክያነ ወንጌል በዚህ መንገድ ሲገናኙ ሲወያዩ ሀሳብም ሲቀርብ ቢያንስ መተያየቱም የሚፈጥረው የመነቃቃት መንገድ ስላለ በጎ ነገር ስለሆነ መቀጠል ያለበት ጉዳይ ነው የሚል ሀሳብ እናስቀድምና በተለይ እንደምታውቀው እንግዲህ በዋና ዋና ከተሞች አዲስ አበባ ጨምሮ በዋና ዋና የሀገራችን ከተሞች ላይ እንዲሁም ደግሞ በዞንና ወረዳ ላይ ያም ያህል ችግር አትመለከትም። በተለይ ደግሞ ከሰባኪያን ወንጌል ጋር ተያይዞ የቁጥር ችግር የለም፣ አቅም ቢሆን ያም ያህል ብዙ የሚያወያይ ችግር የለም ብለን ነው የምናስበው።
እንደውም ብክነት ነው፣ ከዚህ በተቃራኒ የሚታየው።
ብክነት ነው የሚኖረው እና ግን ምንድነው የሚያወያየው መሰለህ አሁን ከዋና ዋና ቦታዎችና ከዋና ዋና ከተሞች ወይም ደግሞ ከዞን ከተሞች ውጭ ያለው አካባቢ ግን በሚፈለገው ጥራት በሚፈለገው አቅም ቁጥር በተጨማሪ መምህራን ወንጌል ወይም ሰባኪያን ወንጌል ሳይገኙ እንደሚቀሩ ይታወቃል። እኔም አንተም የምሰራበት የነበረ ማስተባበሪያ ስለሆነ በስፋት በየቦታው እናየው እንመለከተው የነበረ ጉዳይ ነው። በተለይ ከዞንና ከሀገረ ስብከት መጥተው ብቻ የሚያገለግሉ አገልጋዮች በአጥቢያ ብቻ የሚወሰኑበት መንገድ የሚፈጠርበት አጋጣሚም ነበረ ማለት ነው። አስፈላጊ ሲሆን ብቻ የሚመጡበት፣ ከዛ ውጭ ያለው ጉዳይ ግን ምእመኑን ተከታታይነት ባለው መንገድ የምእመኑ አቅም በንቃተ ህሊና ደረጃ ሊጨምር የሚችል መንፈሳዊ ሕይወት ሊያሳድግ የሚችል አቅም የሚፈጠር ሰባኪ ወንጌል በየቦታው ግን የነበረበት ቁጥር እያነሰ እንደመጣ ይታወቃልና በተለይ በዚህ በውይይት ሲነሱ የነበሩ ጉዳዮች ላይ ከጊዜ በፊት በተለያየ ምክንያት ተዳክሞ የነበሩ አብነት ትምህርት ቤቶች አሁን የመነቃቃት ጠባይ ያለባቸው እንደ ችግሩ እንዳለ ሆኖ ማለት ነው። ብዙ ደቀ መዛሙርት ከመንፈሳዊ ትምህርት ቤቶች ይመርቃሉ። ከመንፈሳዊ ኮሌጆችም ተመርቀው የሚወጡ ደቀ መዛሙርት ቁጥራቸው ብዙ አይደለም። እንደሚታወቀው የሚገርምህ የነዚህ መንፈሳዊ ኮሌጆች ደግሞ ቁጥራቸው አሁን እየጨመረ መጥቷል። Almost እንግዲህ በየሀገረ ስብከቱ አሁን ኮሌጅ የተከፈተ ስለሆነ ብዙ ቁጥር ያለው ደቀ መዝሙር በየዓመቱ ሲመረቅ ነው የምናየው። እና ያንን የነበረብን ክፍተት የሚደፍንበት መንገድ መጥቷል ወይ ካልከኝ ገና ነው። ማለት የሚመረቅ ሰው ቁጥር ብዙ አለ። ነገር ግን የሚመረቅ ሰው የተማረበት መንገድ ያለፈበት መንገድ ራሱ የሚመለከትበትና የሚሰጥበት ተልእኮ አንጻር ትንሽ ክፍተት ስለሚኖር ክፍተቱን የመድፈን ችግሮች ይታያሉ። በተለይ እነዚህ ሰባክያነ ወንጌል ከነበሩበት ቆይታ አንጻር ስንመለከት እንደምትመለከተው እንደ ሀገር አቀፍ አጠቃላይ ጉዳይ በዚህ መንገድ ይቅረብ እንጂ የሚፈለገው ውጤት ለማምጣት ከሆነ ዓላማው የሚፈለገው ውጤት ለማምጣት ማለትም የቤተክርስቲያን ተልእኮ በዚያ በመግለጫ ቃላቸው እንዳስቀመጡ የአቋም መግለጫ እንዳስቀመጡት የቤተክርስቲያን ተልእኮ ተሸክሞ ለማስፈጸም ከሆነ ዓላማው ውይይቱ በዚህ ብቻ ማብቃት የለበትም የሚል ሀሳብ መወሰድ ያለበት ይመስለኛል። በተለይ ወደ ሀገር ስብከት ወደ ወረዳ ቤተ ክህነት ባለው እንዲህ እንዲህ እያለ ጉዳይ መቀጠል አለበት። ውይይቱ እስከ አጥቢያ ቤተክርስቲያን ድረስ መቀጠል ነው ያለበት። ምክንያቱም በተለይ አዲስ አበባ ጨምሮ ዋና ዋና ከተሞች ላይ ከሆነ በአንድ አጥቢያ ከ5 መምህራን በላይ እስከ 15 የሚዘልቁ ሰባኪያነ ወንጌል ያሉበት አጋጣሚ ትመለከታለህ ማለት ነው። እና አብዛኛው ሰው በወር አንድ ጊዜ የሚደርስበት መንገድ አይኖርም። ስለዚህ በዛ መንገድ ላይ ቁጥሩ ከፍተኛ የሆነ ቁጥር በያዘበት መንገድ ላይ ችግሩ ግን እንደዛው እንደቀጠለ ነው የምትመለከተውና ቢያንስ ቢያንስ ያለብን ችግር ሊፈታ በሚችል መንገድ አቅም ለመፍጠር ውይይቱ በየደረጃው መስፋት ያለበት ብለን እናስባለን። ከዛ ባለፈ በተለይ በየአጥቢያ ያሉ ሰባኪያነ ወንጌል በዚህ የውይይት መርሃ ግብር የተሳተፉም ያልተሳተፉም አይተው ከሆነ እንደ አንድ ክፍተት የምንወስደው ምንድነው፣ ሊለኩበት የሚችሉ ምንም የተቀመጠ ነገር የለም። አንድ ሰባኪ ወንጌል በአመት የሚለካበት ጉዳይ የለውም። ማለት ሰባኪ ወንጌል ነው ተመድቧል፣ በዓላት ላይ ያስተምራል፣ ሰንበት ያስተምራል፣ እንደዚህም ሰውም ይጋብዛል፣ መቶ ይታያል፣ ወይም ደግሞ ያስተባብራል። ከዚህ ያለፈ ጉዳይ ግን ተልእኮ ተሸካሚ የሚሆንበት መንገድ የለም፣ ወይም አናሳ ነው ወይ የለም ብንል ጥሩ ነው። በየቦታው ስለምናውቀው አለ ብሎ መናገር ትንሽ እንደ ድፍረት ነው የምቆጥረው እኔ። ስለዚህም ተልእኮ የሚሸከም አቅም ከመፍጠር አንጻር ገና የሚቀርብን ብዙ የቤት ስራ የሚያስፈልገው ጉዳይ ነው ብዬ አስባለሁ። ለምንድን ነው በዚህ መንገድ የምናነሳው ካልከኝ ጉዳዮቻችን ከውይይትና ከመግለጫ በላይ ናቸው። በነገር ላይ አሁን እንደ ቤተክርስቲያን ያለንብን ችግር ከዚህ ከተደራሽነት ጋር ተያይዞ ያለብን ችግር እንኳን ወደ ራቅ ያለው አካባቢ ይቅርና አዲስ አበባ እንኳ ራሱ ብትመለከት በሚፈለገው አቅም፣ በሚፈለገው ጥራት፣ በሚፈለገው ለምእመኑ ሀሳብ በቀረበ መንገድ የማገልገል አቅም ያለው አገልጋይ ቁጥሩ በጣም አናሳ ነው የሚሆነው ማለት ነው። በተለያየ ምክንያት በየአድባራቱ ሰባኪያነ ወንጌል ይቀጠራሉ፣ ይገባሉ በተለያየ መንገድ። ነገር ግን ያንን አቅም ሊያሟላ በሚችል መንገድ ግን ብዙ ጊዜ ሆኖ ስትመለከተው አታይም። እና ያንን እንደ አንድ ክፍተት ሆኖ የሚቀርበው ምንድነው ከተባለ እያንዳንዱ ሰባኪ ወንጌል ወይም በአጥቢያ ውስጥ ያሉ ሰባኪያነ ወንጌል የሚለኩበት መለኪያ ግልጽ በሆነ መንገድ የተቀመጠ የለውም። ቀጣይ ጊዜ ላይ መምሪያው አሁን በጀመረው መነቃቃት መሰረት መስራት ያለበት ይመስለናል። ምክንያቱም መመደቡ ብቻ በቂ አይደለም። ወይም ደግሞ በዚህ አጥቢያ ቤተክርስቲያን ያለ ሰባኪ ወንጌል መባል ብቻ ምንም ትርጉም የለውም። ምክንያቱም በቦታ ላይ መቀመጡ ለጥቅም ለዓላማ ስለሆነ በዛ ልክ የሚመጠን ስራ መስራት ያስፈልጋል ነው። ከዛ ውጭ ግን በተለይ ለምእመናን የወንጌል አቅም መፍጠር፣ በወንጌል ማስታጠቅ፣ እየተፈጠረብን ያለው የአመለካከት የእውቀት ችግርን በትክክል ማረም ማስተካከል የሚቻልበት አቅም ያለው እነሱ ጋር ነው። ስለዚህም በቀላል የሚታይ ጉዳይ አይደለም። ማለት ተገናኙ፣ ተሰበሰቡ፣ ተወያዩ፣ ሀሳብ ተለዋወጡ፣ የአቋም መግለጫ ወጡ ብቻ ብለህ የምታልፈው ጉዳይ አይደለም። በጣም ብዙ የቤት ስራ አለብን ነው። ብዙ ጊዜ ስናቀርበውም እንደነበረ እንደ አህጉር እንወቀሳለን፣ እንደ ዓለም እንወቀሳለን። ምክንያቱም በጥንታዊነት ከሚታወቁ ጥቂት አብያተ ክርስቲያናት መካከል አንዷ እንዲያውም በቀዳሚ የምትነሳው የኢትዮጵያ ቤተክርስቲያናት አይደለም። ስለዚህ ከስሙ አንጻር፣ ከታሪኩ አንጻር፣ ካላት መዛግብት አንጻር፣ ከአቅሟ ከማንነቱ አንጻር ገና ብዙ ያልሰራችው ስራ እንዳለ ይታወቃል። ያንን ስራ ለመስራት ትልቁ በር ያለው በሰባኪያን ወንጌል ከመሆኑ አንጻር የሚቀር ነው ብለን እናስባለን። ከዛ ውጪ የሚገርምን ይሄ በተለይ ከመለኪያ ጋር ተያይዞ እያንዳንዱ በመርሃ ግብሩ ላይ የተሳተፉ መምህራን ወይም ደግሞ የተሳተፈ መምህር መውሰድ ያለበት ሀሳብ ብለን የምናምነው ምንድነው? ከውይይቱ ከመግለጫው ባለፈ ያለው ስራ በተመለከተ ነው አይደለ? ስለዚህ በአጥቢያችን ቢያንስ አንድ አገልጋይ በአጥቢያ ሐዋርያ መሆን የሚችልበት መንገድ መፈጠር አለበት እንጂ ምቹ የሆነ ነገር ብቻ ሲፈጠር ያንን እድል ተጠቅመህ ብቻ ማገልገል በቂ አይደለም። ይሄ እንደ አንድ አገልጋይ የሚመጥን ጉዳይ አይደለም ማለት ነው። ስለዚህ የተሸከምነው የቤተክርስቲያኒቱ ሐዋርያዊ ተልእኮ ከሆነ በትክክል ያንን ሊገልጥ የሚችል አሰራር መዘርጋት ያስፈልጋል። ያን ደግሞ ለመዘርጋት የግድ ሌላ structure አያስፈልግም። የተቀመጠው ራሱ በቂ ነው። እንዲያውም እኔ መጠየቅ አለበት ብዬ ማሰብ ሀሳብ ምንድነው፣ በየአጥቢያ ያለው አጠቃላይ መምህራን ወይም ደግሞ ሰባኪያን ወንጌል በአመት በአመት በቁጥር የሚለኩበት መንገድ፣ እነሱ የሚለኩበት እንዳለ ሁሉ እነሱም ደግሞ ራሳቸው የሚለኩበት መንገድ መፈጠር አለበት ብዬ አስባለሁ። በተለይ ደግሞ ታውቃለህ ብዙ ሰው ወጣ ገባ ይላል በተለያየ መንገድ እና ያንን በቁጥር ደረጃ እያንዳንዱ ሰባኪ ወንጌል በአመት የሚያስጠምቀው፣ በአመት የአዳዲስ አማኞችን የሚያስጠምቁ፣ የሚያስተምሩ፣ የሚመልሱ፣ በአመት የሚያጸኑት፣ በአመት ደግሞ እንደዚሁ የሂደቱን የሚመልሱበት መንገድ በቁጥር መለካት አለበት። አንድ ሰባኪ ወንጌል ምን ያህል መምህር፣ ምን ያህል ምእመናን መመለስ አለበት፣ የወጡት መመለስ አለበት፣ ምን ያህል አዳዲስ ተጠማቂዎችን ማስጠመቅ አለበት፣ ምን ያህልስ እንደምታውቀው ለምሳሌ ከጋብቻ ጋር የሚያያዙ ሀሳቦች አሉ። እንደምታውቀው አንዱ እንደ ችግር ሆኖ በስርዓተ ቤተክርስቲያን ችግር እየፈጠረብን ያለው አንዱ ወደ ጋብቻ የሚገቡ ምእመናን ሲመጡ የሚመጡበት መንገድ አጨቃጫቂ የሆነ ሆኗል አይደለ? እንዲያውም አንዳንድ ጊዜ በመምህራን ደረጃ ራሱ የሀሳብ ልዩነት የሚፈጥርበት መንገድ እስከሚያጋጥም ማለት ነው። ስለዚህ የጋብቻ የቅድሄ ምንድን ነው የጋብቻ ትምህርት ከማስተማር ጀምሮ ማለት ነው፣ ጾታዊ ነክ ትምህርቶች ከማስተማር ጀምሮ ብዙ ጉዳዮች አሉ አይደለ? ስለዚህ እነዛ ጉዳዮችን ከመስራት አንጻር በቁጥር የሚለካ ጉዳይ መቀመጥ አለበት ብለን እናስባለን። ይሄ ብቻ በቂ አይደለም። እንደምታውቀው እንግዲህ ይሄ ባለው መንግስታዊ መዋቅር እየመጣብን ካለው ጫና ባለፈ የመናፍቃን ደግሞ እንቅስቃሴ ከጊዜ ወደ ጊዜ አቅጣጫው እየቀየረ መጥቷል ማለት ነው። አሁን እንደ ትናንት የሚወጣ ሰው አይደለም ያለው፣ ውስጥ ሆኖ ነው ስራ እየሰራ ያለው ብዙ አይደለ? ስለዚህ ይሄ የዕቅበተ እምነት ስራ መስራት የሚቻልበት መንገድ አቅም መፈጠር አለበት። ማጋ ነው ካልከኝ መምህራን ጋር ነው። አቅም የሚፈጥር አካል መጥቶ መምህራን ላይ እስኪፈጥር ድረስ መጠበቅ የለብን። እያንዳንዱ አገልጋይ፣ እያንዳንዱ መምህር በራሱ ላይ ጉዳዮችን አሳድጎ ተመልክቶ አይቶ አቃቢ እምነት መሆን የሚችልበት መንገድ መፈጠር አለበት ብለን እናስባለን። ከሞላ ጎደል ግን መሰባሰባቸው ምንም እንከን የለውም፣ ጥሩ ነው። ግን ክፍተቱ በትክክል ለመድፈን የሚቀሩ ብዙ ጉዳዮች እንዳሉ ከመግለጫው፣ ከምክክሩ፣ ከውይይቱ ባለፈም የሚጠበቅብን ጉዳይ እንዳለ ማሰብ ያስፈልጋል።
መልካም ቀሲስ፣ አሁን አንዳንዶቹ ጉዳዮች ያው በአቋም መግለጫ ላይ የምናያቸው ጉዳዮች ጠንካራ ጉዳዮች ናቸው። እኛ የምናነሳቸው እንትን ግን ምኞታችን ብቻ ሆነው ይቀራሉ ነው። እንደዚህ እንደዚህ እናደርጋለን፣ ይሄን እናደርጋለን የሚሉ የአቋም መግለጫዎች ካለፉት ጉባኤዎች በአጠቃላይ አይተናል። ምናልባት እነዛ ምን ያክል ወደ ስራ ገብተዋል የሚለው ነው እና የብዙ የምዕመናንም የአገልጋዩንም ምኞት በመግለጫቸው ላይ ያነሱታል። እንደዚህ አይነት ጉባኤዎች አፈጻጸማቸው ላይ ነው ጉድለት አለ ብለን ደጋግመን።
ብዙ ጊዜ ይቅርታ እንጂ ምን መሰለህ እኮ አሁን በዚህ በአቋም መግለጫ በተመለከተ የሚወጡ የአቋም መግለጫዎች ስሜት ናቸው፣ የጉባኤ ስሜት ማንጸባረቂያ ናቸው እንጂ ስራ መስሪያ አይደሉም። በነገር ለምሳሌ ተኮነ አሁን ቃል እንገባለን። ምንድነው ቃል የምትገባው? የምትገባው ቃል ይለካል ወይ ነው ጉዳዩ። የሚለካበት መስመር አለ ወይ ነው አይደለ? የለውም። እንዲሁም ደግሞ ከቤተክርስቲያን ጎን ለመቆም ቃል እንገባለን። አሁን ምን ማለት አሁን ይሄ በትክክል መተንተን አለበት ነው ምልህ። የአቋም መግለጫ አያስፈልግም የሚል አቋምስ አንገባም። አንዱ የውይይት አንድ ጠባይ ሊሆን ስለሚችል ነው። ግን ከስሜቱና ከውይይቱ ማንጸባረቂያ ባለፈ ግን መሬት ላይ ሊወርድ የሚችል ሊለካ የሚችል ስራ መሰራት አለበት ነው። አሁን ባለፈውም የተከናወኑት ውይይቶችን ቢሆኑ የዛሬ ዓመት ሲገናኙ ምንድነው ይዘው የሚገናኙት የሚለው ምንም ጉዳይ የለውም። በዛ ልክ ሀሳብ እንዲቀርብ ከመፈለግ አንጻር ነው ያቀረብኩት።
ጥሩ። ቅድም አሁን ስናነሳው የነበረ እኔ እንደው ቃል በቃል ራሱ ብናነበው አንደኛው መግለጫ ቅድስት ቤተክርስቲያን የሁሉ እናት እንደመሆኗ መጠን ዘር፣ ቀለም፣ ጎሳ ሳትለይ እናቴ ብሎ የመጣውን ሁሉ አቅፋ የያዘች ብሔራዊት ቤተክርስቲያን ከመሆኗ ባሻገር የክርስቶስ ቅዱስ ስጋውና ክቡር ደሙ የምታቀብል መሆኗ የሚታወቅ ነው። ነገር ግን ከላይ እስከታች የምንገኝ የቤተክርስቲያን ኃላፊዎች በጠረፋማ ስፍራ የሚኖሩ ሰዎችን ወንጌል ለማስተማር የምናደርገው ጥረት ጅምሩ የሚበረታታ ቢሆንም ፍጹም ስራ መስራት ለሌሎች ዓለማት መትረፍ የሚጠይቅ ተግባር መሆኑን በጉባኤው ከተሰጠው አውደ ጥናት ተረድተናል። በመሆኑም እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሁሉም እናትነትን መላልሶ ለማስተማርና ለመላላክ የምንችለውን ሁሉ ለማድረግ ቃል እንገባለን። አሁን ቀሲስ ቅድም ስናነሳው የነበረው ጉዳይ ስላገኘሁበት ነው። እዚህ ላይ ጠረፋማ አካባቢ ላይ አሁን ትልቁ ችግር ጠረፋማ አካባቢ ላይ ሄዶ ለማገልገል በራሱ አገልጋይ እንደ ልብ አለማግኘት ነው አይደል? ትልቁ ችግራችን ቀሲስ። ከዛ ከጠረፋማ አካባቢ ተመልሰው ሀገረ ስብከታቸውን ያገለግላሉ ተብሎ በተለያዩ በምዕመናን በግለሰብ ደረጃ ድጋፍ ተደርጎላቸው መጥተው እንኳን እዚህ ትምህርት የተማሩ ተመልሰው ሄደው ለማገልገል ሌላ ፈተና ነው እየሆነ ያለው። ስለዚህ ቀደም ብሎ በመግቢያ ላይ ያነሳ ነው መንፈሳዊነት የሚለው ጉዳይ ትልቁ ጉዳይ ነው ማለት ነው። ስለዚህ ሰዎች ለአገልግሎት መንፈሳዊነቱ ሲገባቸው ነው የብዙ ነፍሳት እዛ ጋር ድምፅን መስማት የሚችሉት። ተመልሰን እኔ ከመጣሁበት አካባቢ ጠረፋማ አካባቢ ለአገልግሎት ሄጄ ካየሁበት አካባቢ ጋር ተያይዞ እዚህ ስራ መስራት አለብኝ ብዬ ተልኮም ይዤ መጥቼ ተመልሼ ሄጄ ለማገልገል እዛ ቅጥርም ለመፈጸም ቃል የምገባው። አሁን እኮ ቀሲስ እዚህ ጠረፋማ አካባቢ አይደለም እለት እለቱን የሚያስተምር እለት እለቱ ቅዳሴ የሚቀድስ አገልጋይ ማግኘት ይቅርና በአመት አንዴ አሁን ሐምሌ 19 ገብርኤል ነው አይደለ? ብዙ ጠረፋማ አካባቢ ያሉ እኮ አብያተ ክርስቲያናት እየደወሉልን ያሉ ጉባኤ 3 ቀን ጉባኤ ለመዘርጋት የመምህራን እጥረት አለ። እዛ ቦታ ላይ ሄደን ለማገልገልና ምዕመናን የስላሴ ልጅነት የሚያገኙትን የስላሴ ልጅነት እንዲያገኙ መጠመቅ ያለባቸው መጥተው ወደ ቤተክርስቲያናችን እንዲጠመቁ ያሉት እንዲጸኑ የጠፉት ደግሞ እንዲመለሱ በዋናነት ቀደም ሲል እርሶ እንዳሉት ከቤተክርስቲያን ጎን እንቆማለን ብቻም ሳይሆን የኔ ድርሻ እዛ ውስጥ ምንድን ነው፣ እስካሁን እያደረግኩት ያለው ምንድን ነው፣ ከዚህ በኋላስ ማድረግ የምችለው ምን አይነት ነገር ነው? ምናልባት ለጉባኤ የሄዱ ሰዎች ቃል ገብተው ይመጣሉ አይደል? መምህራን በተለያየ መልኩ በተለይ እነዚህ ዓመታዊ ክብረ በዓላት ጋር ተያይዞ እነዚህ ጠረፋማ አካባቢ ያሉ አሁን ከአፋር ጭምር እየደወሉ ነው ያሉት እና እዛ አካባቢ ላይ ያሉ ደብራት ቀሲስ ጉባኤ ራሱ የሚያሰናዱት ዓመታዊ ክብረ በዓላትን አስታከው ነው። ስለዚህ የአገልጋይ እጥረት አለባቸው። ዘንድሮ የመጣው መምህር እኔ እዛ አስተምሬ ከመጣሁኝ ለሚቀጥለው ዓመት ወይ ደግሞ የዛሬ 6 ወር የንግስ በዓል ላይ ተገኝቼ ለማገልገል በተመሳሳይ ክፍያ ለመሄድ እንጂ የማስበው አካባቢውን አይቼ የአካባቢው ማህበረሰብ አይቼ እዛ ያሉት አገልጋዮችን እንደው በቁጥር አናሳ የሆኑ አገልጋዮች ግን በጣም በቃ ይሄ መንፈሳዊነት የሚባለውን የምናገኝባቸው ለተልእኮ በጣም የሚፋጠኑ አገልጋዮችና ምዕመናን ያሉበትን አካባቢ ስናይ እኔ ማን ነኝ፣ ምን እያደረግኩ ነው የሚለውን ጥያቄ አይ እንደው በሚቀጥለው 6 ወር መጥቼ አገለግላለሁ የሚል እንኳን ማግኘት አልቻልም ሲሉ ነው የምንሰማው። ስለዚህ ቃል በመግባት ደረጃ በመግለጫ እንደዚህ አይነት ቃል ከተገባ ወርዶ ስራዎች መሰራት መቻል አለባቸው ብለን ነው የምናምነው። ሌላኛው ጉዳይ ቀሲስ በተለይ እዚህ አብነት ትምህርት ቤት ላይ ያሉ መምህራን እንግዲህ ከክፍያ ጋር ተያይዞ ሊሆን ይችላል ራሱ እነሱን አሁን በውይይት እየመጡ ነው። አብነት ትምህርት ቤት ውስጥ ያሉ ችግሮች እንግዲህ ነቅሶ ለማውጣት እንደዚህ አይነት ጉባኤዎች በጣም ወሳኝ ናቸው። ምናልባት ግን ጉባኤ ቤቶች ለብቻ መታየት ያለባቸው ጉዳይም ይመስለኛል። እኔ ጉባኤ ቤት ላይ የሚታየው የትላንት ከትላንት ወዲያ የነበሩ ችግሮች ዛሬ ድረስ መጥተዋል። ተጨማሪ ችግሮች ይዘው መጥተዋል። ስለዚህ አሁን ያለ ልምምድ ምንድን ነው ቀሲስ በአብነት ትምህርት ቤት ሄደው ወንበር ዘርግተው ማስተማር ያለባቸው በተለይ የክረምት ወቅቶች ሲመጡ አሁን ሰሞኑን የምናየው እሱ ነው አይደል? በየማህበራዊ ሚዲያው ላይ የአብነት ትምህርት መማር የሚፈልግ አካባቢ ላይ ትምህርቱ ጥሩ ነው። የተማሪዎች እንግዲህ እረፍት ማድረጋቸውን አስከትሎ ነው እሱ እየሆነ ያለው። በየአካባቢያቸው ልጆች አደራጅተው እንዲጠብቁ በግለሰብ ቤቶች ጭምር ትምህርቶች እየተሰጠ እንደሆነ እዚህ ከተማ ላይ አሁን ለሱ ለመጀመር ምዝገባ ላይ እንደሆኑ አይተናል። ስለዚህ እነዚህን እኔ ብዙዎቹን እንደው ለማወቅ ራቅ ብዬ ሄጄ ነበርና ጥያቄዎች ጠይቅ ነበረ። እነዚህ ደቀ መዛሙርት ቀሲስ ዞሮ ዞሮ ገቢ የሚያገኙበት ነገር ነው። የተወሰነ ክፍያ እያስከፈሉ ነው ስልጠና እየሰጡ ያሉት። እንደውም አንድ ቦታ ላይ ምንድን ነው የሰማነው ትንሽ ዘመናዊ ለማድረግ ሙከራ ተደርጎ የኮምፒውተር ትምህርት ተጨምሮበት ግን ክፍያው ከ7 እስከ 10 ሺህ ብር ለ2 ወር የሚሆን ነገር ነው የተባለውና ምናልባት አሁን በስም የምናውቃቸው የምናከብራቸው እግራቸው ዝቅ ብለው ብዙ የሚማሩ ደቀ መዛሙርት ያላቸው መምህራን ይህንን ሲሰሙስ ምንድን ነው ሊሆን የሚችለው? ስለዚህ በየገጠር ያሉ ጠረፋማ አካባቢ ያሉ የአብነት ትምህርት ቤቶችን ዘርግተው የሚያስተምሩ መምህራን ከክፍያ ጋር በተገናኘ ከማደሪያ ከማስተማሪያ ቦታ ጋር በተገናኘ ሁሌ ጥየቃ ላይ ናቸው። እሱም ብቻ አይደለም፣ ከእለት ምግብ ጋር ተያይዞ የዕለት ልብስና ጉርስ ለማግኘት እንደተለመደው እንግዲህ አብነት ትምህርት ቤቶች የሚታወቁበት በእንተ ስማ ለማርያም ብሎ ነው ትምህርቱ የሚል። እሱን ለማድረግ ደግሞ አሁን ያለች ኢትዮጵያ ምቹ ነች ወይ ነው። አሁን ያለብን የኢኮኖሚ ጫና ይታወቃል። አሁን ኢትዮጵያ ያለችበት ነባራዊ ሁኔታ የዚህ የሰላም እጦቱ ይታወቃል። ስለዚህ እውነት ራሱ ከተማ ውስጥ ያለን ሰዎች በራሱ በእንተ ስማ ለማርያም ብሎ የሚመጣን ተማሪ ለማስተናገድ ዝግጁ ነን ወይ ቢባል ይሄ እንዴት ነው አመጣጡ፣ ከየት ነው የመጣው፣ አይ ይሄ ሌላ ነገር ይኖረዋል ነው እንጂ የምንለው ያ እንትን ያ ልምድ በአንድም በሌላ እየጠፋ ነው የመጣው። ስለዚህ እነዚህን ደቀ መዛሙርት ብቻቸውን መምህራኑን የአብነት መምህራኑን ብቻቸውን ራሱ መመካከር ለነሱ የተባለ ጉባኤ መዘርጋት ይጠበቅበታል ብለን እናስባለን። ምናልባት ያለፉት ጊዜያቶች ያው የሊቃውንቱን ከየገዳማቱ የተሰበሰቡ ሊቃውንት ምክክር ተደርጓል። ያው ከጉባኤ ቤትም የመጡ መምህራን ጉባኤ ላይ ተሳትፏል። ከዚህ በፊት የነበረው ጉባኤ ላይ ግን አሁንም እዚህ ጉባኤ ላይ ቀደም ሲል ካነሱልን እርሶ ካነሱት ሀሳብ ጋር እኔ እደግፈዋለሁኝ እሱን ሀሳብ። ምክንያቱም እዛ ላይ የተነሱ አጀንዳዎች ጭምር ነው፣ ሰዎቹ ብቻ ሳይሆን አጀንዳዎች ጭምር ነው መጥተው እዚህ ላይ እየተነሱ ያሉት። ምናልባት የስብከተ ወንጌል ጉባኤ የስብከተ ወንጌል አገልግሎት ጉባኤ ተካሂዶ ነበር ከዚህ በፊት። እዛ ጉባኤ ላይ የተነሱ ሀሳቦች እዚህ ላይ መጥተዋል። ከሊቃውንቱ ጋር በተለይ ዝክረ ኒቅያ ላይ የተነሱ ሀሳቦች እዚህ ላይ መጥተዋል። ምናልባት እንግዲህ እንግዶቹ አዲስ ናቸው ወይ ደግሞ አገልጋዮቹ አዲስ ናቸው ከሆነ እሰየው። ዞሮ ዞሮ ግን ቀደም ሲል እርስዎ እንዳሉት ተሰፍሮ ተለክቶ የሚሰጥ ነገርና ተሰፍሮ ተለክቶ የምትቀበለው ነገር የቤተ ክርስቲያን አገልግሎት መዋቅሩ ያ ነው የሚያስፈልገው ብለን ነው የምናስበው። ተልኮ ተኮር የሆነ አገልግሎት ተረክቦ ለቤተ ክርስቲያኗ ተልኮ መሳካት ምን አይነት ሚና ሲወጣ ቆይቷል። ከዛ በኋላ በ6 ወርም በወርም የግምገማና የግምገማ ውጤቶች ላይ ተያይዞ ነው እንደዚህ አይነት ስልጠናዎችና ውይይቶች ቢዳብሩ ብለን የምናስበው። የሚጨምሩት ከሌለ በእኔ በኩል የያዝኩትን ነገር ጨርሻለሁ። ቀሲስ፣ ምናልባት እንግዲህ ያው የስብከተ ወንጌል ተደራሽነትን ለማስፋት የበጀት ጉዳይ ተያይዞ የሚነሳ ጉዳይ ነው። እሱን ነገር ለማድረግ ማንኛውም ምዕመን ድጋፉን እንደሚያደርግ አሁን እየተፈጠሩ ባሉ በእያንዳንዱ ጉባኤዎች ላይ እየተመለከትን ነውና ምናልባት መምሪያው ተጨማሪ ስልጠናዎች የሚያስፈልገው ግን ትኩረት ተሰጥቶ ተልዕኮ ተሰጥቶ የምንለያይበት አቋም መግለጫ ብቻም ሳይሆን የየሀገረ ስብከቱ ነባራዊ ሁኔታ ይለያያል አይደለ ቀሲስ? እንደየሀገረ ምናልባት ከጠረፋማ አካባቢ የመጣ ሀገረ ስብከት ከዛ የመጣ ሰባኪ ልዩ ተልዕኮ ምን ሊሆን ይችላል? ይህ አማንያንን አሳምኖ የስላሴ ልጅነት እንዲያገኙ ሊያደርግ ይችላል። ስለዚህ ለሱ የሚሰጠው ተልዕኮና በተመሳሳይ እዚህ ከተማ ውስጥ እያስተማረ ላለ መምህር የሚሰጠው ተልዕኮ ተመሳሳይ መሆን መቻል የለበትም እና የአቋም መግለጫ ሲሆን ይጠቀለላል። ከተለያየ ቦታ እንደመጣን በየሀገረ ስብከታችን ስንሄድ ይዘነው የምንሄደውም አገልግሎት እንደ የአጥቢያው እንደ የሀገረ ስብከቱ ልዩነት ያለው ይመስለኛልና እሱ ላይ ስራዎች ቢሰሩ ነው የምለው። ወደ ቀጣይ አጀንዳችን እንግባ ቀሲስ። እርግጥ ቀጣዩ አጀንዳ ልናነሳ የወደድነው ያው በዚህ በተለያዩ የመገናኛ ብዙሃን ዘንድ እንግዲህ በመንግስትም ሚዲያዎች ጭምር ጉዳዩ ሲነሳ ስለነበረ ነው። በዚህ በኮሪደር ልማት ፈርሶ የነበረው በተለምዶ ማህሙድ ሙዚቃ ቤት ሲባል የሚጠራ የነበረውን እንግዲህ በኮሪደር ልማት ምክንያት መፍረሱ የሚታወስ ነው። 2016 ዓ.ም ላይ እንግዲህ የመሰረት ድንጋይ ተጥሎ ነበረ። በአንድ ዓመት ውስጥ ሰርተን እናጠናቅቅና እናስረክባለን የሚል ኃላፊነቱን መንግስት ወስዶ ነበረ። በተለይም አሁን ያው በብዙዎች ዘንድ በተለይ የመንግስት አካላት ንግግር ሲያደርጉ ከዛ ውስጥ የምንሰማቸው የመንግስት ሚዲያዎች በተለይ ይህንን ህንፃ ቤተክርስቲያኗ ተረክባለች ብሎ በሚሰሩት ዜና ላይ ያየናቸው ጉዳዮች አሉ። እሱን ለትዝብት ያክል ለማንሳት ነው ወደዚህ ያመጣ ነው። በተለይ እና አዲስ ቲቪ እና ፋናን ለመታዘብ እንደሞከርነው ከሆነ ቀሲስ የተዘገበበት መንገድ እንደ ቤተክርስቲያን ልጅነት እንደ ቤተክርስቲያን ሚዲያ አግባብ ነው ብለን አናስብም። የመገናኛ ብዙኃን ዳሰሳ ስለሆነም ነው ይሄንን የምናነሳው። ቤተክርስቲያን ቀደም ሲል ፈርሶ የነበረና በኮሪደር ልማት ምክንያት እድሳት የተደረገለት ይላል። ይሄ ህንፃ ፈርሶ ነበር ወይ? እውነት ማለት ይሄንን lead ሰጥተው ወይ ደግሞ ይሄንን ርዕስ ሰጥቶ ራሱ መስራት ለምንድን ነው የተፈለገው? ምናልባት እንግዲህ በኋላ ላይ እንመጣበታለን። የመንግስት ሹማምንት ወይ ደግሞ የመንግስት ባለስልጣናት የሚያነሱት ጉዳይ አለ። እነሱ የሚያነሱት በኮሪደር ልማት ቤተክርስቲያኗ የፈረሰባትን ቦታ ማካካሻ የሚሆን ቦታ ሰጥተናል። አንደኛው ትልቁ ማካካሻ ይሄ ቦታ ነው። ማህሙድ ሙዚቃ ተብሎ በተለምዶ የሚነሳውን ቦታ ሰርተን ለቤተክርስቲያኗ አስረክበናል ነው። ይህንን ጉዳይ የመንግስት ሚዲያዎች የዘገቡበትን ነው ለማንሳት የሞከርኩትኝ ቀሲስ። መዘገቡ ልክ ነው፣ ሊዘገብ ይችላል። ቦታውን ቤተክርስቲያኗ ተሰርቷል፣ መንግስት ሰርቶታል፣ ህንፃው ማስረከቡ መዘገቡ ማንም የሚጠላው የለም። ግን አዘጋገቡ ላይ ነው ጥያቄያችን። ፈርሷል ወይ አልፈረሰም? መጀመሪያ አገልግሎት ላይ የነበረ እኮ ነው አይደለ? ይሄ ማንም የሚያውቀው እንግዲህ በህይወት ያለን አዲስ አበባ ከተማ ውስጥ የምንኖር ሰዎች አካባቢው ላይ በብዙ መልኩ ስንስተናገድበት ነበረ ህንፃው ላይ። ክብርት ከንቲባዋ ያነሱት ሀሳብ ነው የሚገዛው ከሚዲያዎቹ ይልቅ። ምናልባት አካባቢው ላይ የዚህ የአድዋ ድል መታሰቢያ ከተሰራ በኋላ አካባቢው ላይ ያሉ ህንፃዎች ከሱ ጋር ተመሳሳይ የሆነ የኪነ ህንፃ ውበት እንዲኖራቸው ስራዎች እንሰራለን። ስለዚህ ከሱ ጋር እሱን ያማከለ ስራ ለመስራት ነው ጥረት ያደረግነው፣ ንግግር ነው ያደረጉት። ትክክሉ ይሄ ሆኖ ሳለ ሚዲያዎቹ ደግሞ እየዘገቡት ያለው ምንድን ነው? የፈረሰውን ህንፃ ነው ያሉት። ይሄ ህንፃ አልፈረሰም። እሱም ብቻ አይደለም ቀሲስ፣ ምናልባት ለቤተ ክርስቲያኗ ማካካሻ ነው ወይ? የፈረሱበትን ቦታዎች እኮ ማስታወስ ይገባናል ብለን እናስባለን። ምናልባት ቤተክርስቲያኗ አመስግናለች። አዎ፣ ለተደረገላት ነገር ቤተክርስቲያን ሁሌ ማመስጋኝነት ታመሰግናለች። ከዛ ውጭ ግን አሁንም ያልተቀበልናቸው መንግስት በልማት ምክንያት ያፈረሳቸው ቦታዎች፣ ህንፃዎች፣ የሚከራዩ ሱቆች ያላቸው አጥቢያዎች ዛሬም ድረስ የመንግስትን ደጅ የሚጠኑ አጥቢያዎች እንዳሉ ደግሞ ጠቅላይ ቤተ ክህነትም እንደ አጠቃላይ ደግሞ የዚህ የኮሪደር ልማቱን በማስመልከት የተዋቀረው ኮሚቴ መርሳት አለበት ብለን አናስብም። ሳሊተ ምሕረት፣ ሲኤምሲ ሚካኤል፣ እግዚአብሔር ቤተክርስቲያን ባለ 12 ወለል ይመስለኛል ህንፃ የፈረሰው አይደለ ቀሲስ መገናኛ። ስለዚህ እነዚህ አብያተ ክርስቲያናት የተሰጠን ካሳ አግባብ አይደለም ሲሉ ጥያቄዎችን ሲያነሱ ቆይተዋል። እስጢፋኖስ በተመሳሳይ እስጢፋኖስ እንግዲህ እነዚህ አገር አቋራጭ ባሶች እንዳለ ቢሮ የነበራቸው እስጢፋኖስ አካባቢ ነው እንደሚታወቀው። ስለዚህ ቤተክርስቲያኗ ገቢ ስታገኝባቸው የነበሩ እነዛ ሁላ ሱቆች ፈርሰዋል። መልሶ ለመስራት ምን ይፈልጋል? በጀት ይፈልጋል። ስለዚህ ምን አይነት ካሳ ነው ለነሱስ የተሰጠው? የሚታወቅ ነገር የለም። ስለዚህ በካሬ ምን ያክል ካሬ ነው በኮሪደር ልማት ያጣ ነው? ምናልባት አሁን የተሰጠን ወደ 6000 ካሬ የሚደርስ ነው ይሄ ህንፃ። እሱ ብቻ አይደለም ቀሲስ፣ ይሄ የተረከብነው ህንፃ እውነት ተረክበናል ወይ? ሰነድ ተረክበንለታል ወይ? ካርታ በስሟ ቤተክርስቲያን ተሰጥቶ ተቀብለናል ወይ? እሱ ግልጽ አይደለም። ምክንያቱም መስቀል አደባባይ ይሄን ሁላ የምናነባው ይሄን ሁላ ጥያቄ የምናነሳው ጉዳይ አንደኛው ጉዳይ የመረጃ ጉዳይ ነው አይደለ ቀሲስ? የይዞታ ማረጋገጫ ካርታ ያስፈልገናል ነው። በጣም ብዙዎቹ አጥቢያዎች መቀበል ያለባቸውን በጊዜውና በሁኔታ ውስጥ ሆነው ሳይቀበሉ ቀርተው ነው የይዞታ ማረጋገጫ ዛሬ ፈተና ላይ ያሉት ማለት ነው። ስለዚህ እንደዚህ አይነት ቦታ የይዞታ ማረጋገጫዎች ያስፈልገዋል ብለን ነው የምናስበው። አድሰውታል፣ ተሰርቷል፣ እንደ አዲስ ተሰርቷል። መንግስት ብዙ በጀት ፈሰስ አድርጎበታል። ይሄ ምንም ጥያቄ የለውም። እንግዲህ ከስር ያለው በተለይ የመኪና ማቆሚያ የሚሆነውን አስተዳደሩን የወሰደው የመንግስት አካል ነው የሚባል ነው። ካስታወሱ ቀሲስ መስቀል አደባባይ መጀመሪያ ሲጀመር እንደዚህ ተብሎ ነው የተወሰደው ነበር። ክቡር ከንቲባ ታከለ ኡማ በነበሩበት ጊዜ እዛ ጉዳይ ላይ እኛም ስለነበርን የምናውቀው ነው። ከስር ያለውን ለመኪና parking እንፈልገዋለን፣ ሌላው ግን የቤተክርስቲያን አገልግሎት የሚቀጥልበት ነው የተባለው ነው ወይ? ተሰርቶ ከተጠናቀቀ በኋላ ቤተክርስቲያኗ ተረክባ ታስተዳድራለች? ሌላውንስ ቢሆን የለም። በቃ እንደ ማንኛውም አሁን ሌሎችም ሃይማኖት ተቋማት የተለያዩ event ኦች እያካሄዱበት ነው መስቀል አደባባይ ላይ። መስቀል ሲመጣ ሄደን መርሃ ግብር የምናሰናዳበት ጉዳይ ብቻ ነው ያለው። ከዛ ውጭ ያሉ የቤተክርስቲያንን የሚመለከቱ ጉባኤዎች እንኳን እዛ ስፍራ ላይ ለማዘጋጀት no እየተባለ ነው ያለ ነው። የእናንተ ነው ለእናንተ ነው እያደስን ባለው በራሱ በመንግስት አካላት ማለት ነው። በተለይ ከህንፃ አስተዳደር ጋር ተያይዞ ብዙ ጥያቄዎች ቤተክርስቲያን ላይ ስለምናነሳ አይደለ ሌሎቹም ባክነው የቀሩ አሁንም ድረስ አሰራራቸው ያልዘመነ ብዙ ህንፃዎች ቤተክርስቲያናችን አላት። ምናልባት ለዛ ዕጣ ፈንታ ይዳረግ ይሆን ይሄ ህንፃ? የምናውቀው ጉዳይ የለም።
ከዛ ውጪ የቤተ ክርስቲያን አካላት ለምን አመሰገኑ ማለት መቻል የለብንም። መመስገን አለባቸው። በአንድ ዓመት ነው ቃል የገባው መንግስት። በገባው ቃል መሰረት በአንድ ዓመት ህንፃውን አስረክቦናል። የተረከብንበት መንገድ መፈተሽ አለበት። ማረጋገጫ ሰነድ ማግኘት አለብን። ሌላኛው ጉዳይ ነው። እንደ አጠቃላይ ግን ቀሲስ በኮሪደር ልማት ምክንያት ቀደም ሲል እንዳልኩትኝ ብዙ ካሬ ቦታዎች ከቤተ ክርስቲያኗ ይዞታ እንግዲህ ተወስደዋል። ለሱ ደግሞ ብዙ ጥያቄዎች የሚያነሱ አብያተ ክርስቲያናት አሁን ጭምራሉ። ይሄ የኮሪደር ልማት እንግዲህ ወደ ከአዲስ አበባ ውጭ ወዳሉ ከተሞችም እየሄደ ነው ያለውና ከአዲስ አበባ ከተማ አስተዳደርና ከአዲስ አበባ ሀገረ ስብከት ምን አይነት ልምዶች ነው ሌላ ቦታስ መወሰድ ያለባቸው የሚለውን ጉዳይ ደግሞ እርሶ ቢያዩ፣ በተለይም ደግሞ እንደዚህ አይነት ነገሮች ላይ ጥንቃቄ ይፈልጋል። ኮሚቴ ይዋቀራል። እኛ ቤት ኮሚቴ ችግር የለም፣ ሁሌም ኮሚቴ እናዋቅራለን። ግን ያ ኮሚቴ እየሄደበት ያለውን ርቀት ግን ይፋ የሚያደርግልን ማንም የለም። ምናልባት እነዛ ኮሚቴዎች ይህን ህንፃ ከመረከባቸው በፊት ራሱ ህንፃው የሄደበትን ርቀት አይደለ ግልጽ መደረግ ነው። በቀጣይ የህንፃው ሁኔታ ህንፃው ራሱ ለምንድን ነው የሚከራየው? ቀጣይስ ምናልባት እዛ አካባቢ ያሉ ይሄ ከመንፈሳዊ ስራ ራቅ ያሉ ስራዎች ላይ የተሰማሩ ነጋዴዎች አሉ። እነሱ የሆኑ ህንፃውን ተከራይተው ቀጥሎስ ስራ የሚሰሩት ለምንድን ነው የሚውለው የሚለውም ይፋ መደረግ መቻል አለበት። አበዛው ቀሲስ እርስዎ ቢጨምሩ ነገር ካለ።
መልካም። በዚህ በኮሪደር ስራ በተመለከተ ብዙ ሀሳቦች የማንሳት እንትኑ የለንም፣ አቋም የለንም። ያው ሌላ ይሄ ጉዳይ የሚመለከት ሌላ አካል ስለሆነ ግን ከቤተክርስቲያን ሀሳብ አንጻር ጉዳዮች በተወሰነ መንገድ በሌላ አቅጣጫ ብንመለከተው ከሚል እሳቤ አንጻር ነው ያነሳ ነው። ምናልባት ብዙ ሰው ጉዳዩ ሲነሳ ብዙ ይሄ ምቾት አይሰጠውም። በተለይ ከካሳ ጋር ተያይዞ፣ ከመፈናቀል ጋር ተያይዞ፣ እንዲሁም ደግሞ ብቻ ብዙ ጉዳዮች የሚነሱ ጉዳዮች አሉ አይደል ከተማ ውስጥ። ከዛ ጋር ተያይዞ ጉዳዩ ሲነሳ ራሱ ምንም ምቾት የሚሰጥበት ነገር የለውም። ዝሮ ዝሮ ግን ቅድም አንተ ስታነሳው እንደነበረ በዚህ በኮሪደር ስራ በተመለከተ መንግስት እንግዲህ የኮሪደር ልማት ብሎ የሰየመው ቤተክርስቲያናችን ብዙ የፈረሱባት ቦታዎች እንዳሉ፣ ህንፃዎች እንዳሉ ይታወቃሉ። በተለይ ከገቢ አንጻር ተያይዞ ገቢ ታገኝባቸው የነበሩ ብዙ ቦታዎች ናቸው አዲስ አበባ ላይ የፈረሱ። አዲስ አበባ ብቻ አይደለም፣ ነገር ላይ ክፍለ ሀገርም እንደዛው ጉዳይ ቀጥሏል። ጉዳይ ደግሞ አሳሳቢ የሚያደርገው ምንድነው ካልከኝ የሚቆም ደግሞ አይደለም። ምክንያቱም percent ኡ አሁን ማቅረብ ባያስፈልግም አዲስ አበባ ላይ ይሄን ያህል percent ቷ ፈርሳ የምትሰራ ከተማ ናት የሚል ጉዳይ በሚዲያም በባለስልጣናትም ሲነገር ነበር እና ከዛ አንጻር ጉዳዮች እንደሚቀጥሉ በቂ የሆነ አመለካች አለ። መሬት ላይ ደግሞ ካየኸው እንደዛ ነው። አሁን የሚቀጥሉ የወንዝ ዳር ልማቶች አሉ። ወንዝ ዳር ደግሞ ስትመለከት ብዙ የጸበል ስፍራዎች አሉ። እንዲሁም ደግሞ አብዛኛው የአዲስ አበባ ውስጥ ያለው ገዳማት ደግሞ አድባራት ደግሞ ከወንዝ ጋር የተያያዘ ስፍራዎች አላቸው፣ ቦታዎች አላቸው እና ጉዳይ የሚቀጥልበት መንገድ አለ። ያ ብቻ አይደለም። ሁለተኛ፣ ሶስተኛ ዙር፣ አራተኛ ዙር እንዲህ እንዲህ ያለ መቀጠሉ ስለማይቀር እንደነገሩን በሚዲያም እንደ ጉዳዩ እንደገለጡት በቀጣይ ዙሮችም ጭምር በማስጠንቀቂያ ደረጃም ጉዳዮች የቀረበላቸው ዝግጁ እንዲሆን የቀረበላቸው አጥቢያዎችም ጭምር እንዳለው የሚታወስ ነው እና ከዚህ አንጻር ነው ጉዳዩ የምናነሳው። ስለዚህ ይህንን ጉዳይ ስናነሳ አንደኛ በመድረኩ ይነሱ የነበሩ ጉዳዮች ማየት የሚያስፈልግ ይመስለኛል። አሁን እኛ ህንፃው ተሰራ፣ ተመረቀ፣ ቤተክርስቲያኒቷ ተረከበች ተብሏል። የተረከበችበት መንገድ በተመለከተ ግልጽ አይደለም። አንተ ቅድም ስላቀረብከው እሱ ግልጽ ማድረግ ያስፈልጋል። ሁሉ ነገር ለህዝብ መነገር የለበትም የሚል አቋም ውስጥ ያሉ ግለሰቦች እንዳሉ እናውቃለን። ግን መደረግ ደግሞ አለበት። ምክንያቱም ቤተክርስቲያን የጥቂት ግለሰቦች ቦታ አይደለችም። አጠቃላይ የማህበረ ምዕመናኑ አጠቃላይ እንደ ተቋም ነው። እንደ ተቋም እንደዛ ሁሉ ይመለከተዋል እና ሁሉ ሊያውቀው በሚችለው መንገድ ግልጽ ማድረግ በየቤቱ የሚበሳጨው፣ በየቤቱ የሚያዝነው፣ በየቤቱ በተለያየ አሉታዊ ስሜት ውስጥ ያለ ሰው ከዛ ከሚፈጠርበት ስሜት አንጻር ከማውጣት የሚሰሩ ስራዎች ያስፈልጋሉ። አንዱ በትክክል እየሆነ ያለ ጉዳይ በሚመለከተው አካል ግልጽ ማድረግ ነው። ስለዚህ በቤተክርስቲያን በኩል ወይም ደግሞ ኃላፊነቱ በወሰዱ መሪዎች በኩል በመድረኩ ይነሱ የነበሩ ጉዳዮችን ግልጽ ያለማድረግ ችግሮች አሉ። ይሄ የመጣንበት መንገድ ነው። ወደፊት መቀጠል የሌለብን ማረም ያለብን። አሁን ግን በዚህ መድረክ ላይ ደግመነዋል። ስለዚህ በዚህ መድረክ ላይ ይነሱ የነበሩ ጉዳዮች አንዱ ምንድነው የስም ቅየራ በተመለከተ ነው። በተለይ በ social media ላይ ከሆነ በተደጋጋሚ ሲነሳ የነበረ ጉዳይ አንዱ ነው። ቦታው ጽርሐ ምኒልክ ነበር የሚባለው አይደለም። ስለዚህ አንደኛ ቦታው ስሙ ከተሰራ ህንፃው ከተሰራ በኋላ ፈርሶ ከተሰራ በኋላ የስም ቅየራ ተደርጎበታል። ያ ያስፈልገበት ምክንያት ግልጽ አይደለም የሚል ሀሳብ ቀርቧል። ያንን ግልጽ ማድረግ ያስፈልጋል ነው። ስለዚህ ለምንድን ነው ስሙ መቀየር ያስፈልገው? አሁንስ ያለው ስም በትክክል ገላጭ ነው ወይ የሚል አለ። መቼም እንደምታስታውሰው ነው አይደለም? አዲስ ነገር ለመፍጠር የነበረ ነገር ማፍረስ አይጠበቅብህም አይደለ? እንዲያውም አዲስ ነገር ስትፈጥር ስታመጣም የበለጠ አዲሱ ነገር ዋጋ የሚያገኘው በትናንት መልካም ነገር ነው። ስለዚህ የትናንት ነገር ሁሉ መፍረስ የለበትም፣ ሁሉ መናቅም የለበትም እና ከዛ አንጻር ግልጽ ያልሆኑ ጉዳዮች አሉ። ያንን ግልጽ ማድረግ ይገባ ነበር። አንዱ ክፍተቱ ይህ ሆኖ አግኝተነዋል። ከዛ ውጭ ግን እንደ ቤተክርስቲያን እኛ መተኮርስ ያለበት ከህንፃ ያለፈ ጉዳይ የለም ወይ የሚል ጥያቄ ያስጠይቃል። እንዲያውም ብዙ ሰው በተለያየ መንገድ ሀሳብ ቀረብ የነበረ ጉዳይ እሱን ነው። እውነት ነው፣ ቦታዎች ይፈርሳሉ። መካሻ በተመለከተ ጉዳዮች በመንግስትም ይቀርባል። ከገንዘብ ከቦታ አንጻር ድርድር ይደረጋል። ግን ከዚያ ያለፈ ምእመናን ከቦታ ሲፈናቀሉ ወደፊትም ስለሚፈናቀሉ ወይም ደግሞ ሲነሱ ከነበሩበት መንገድ ሲነሱ የሚፈጥረው ማህበራዊ አለ፣ ስነ ልቦናዊ አለ፣ መንፈሳዊ ጭምር ፋክተር አለው እና ከዛ አንጻር ቤተክርስቲያን አቋም ወስዳ ያለችው ነገር የለም የሚል ሀሳብ ደግሞ ሲነሳ ነበር እና እዛ ላይ በደንብ ግልጽ በሆነ መንገድ መሪዎቻችን ጉዳዩ ማቅረብ አለባችሁ ብለን እናስባለን። ሌላ ግን በተለይ በቤተክርስቲያናችን ዙሪያ ላይ ቀደም ባለ ጊዜ ላይ ቤተክርስቲያናችን የጀመረቻቸው የተለያዩ ህንፃዎች አሉ እና እነዚ ህንፃዎች ረዘም ያለ ዓመታት የፈጁ ናቸው። ከ2 ዓመት በላይ የፈጁ ህንፃዎች አሉ እንደምታውቀው እና በየቦታው ቀለል ባለ ጊዜ በጣም ውስን በሆነ መንገድ በጥራት ስራዎችን ሰርቶ የማስረከብ ልምድም አንዱ ማየት የሚቻልበት እድል ፈጥሯል ብዬ ነው የማስበው። ማለት ሁሉ ጊዜ ይሄ አሉታዊ የሆነ ገጽታ ብቻ መመልከት በቂ ነው ብለን ስለማናስብ ማለት ነው እና ከዛ አንጻር ማየት ነው እነዚህ ጉዳዮችን አይተናል። አሁንም እንደ ሀገር ያሉ አጠቃላይ ክፍተቶቻችንን መድፈን የሚቻልበትን መንገድ አቅም ያለው በቤተ እምነቶች ስለሆነ ያንን ኃላፊነት ከመውሰድ አንጻር መዘግየት የለባቸውም፣ መሸፈንም የለባቸውም የሚል አቋም ስንገባለን ቢበቃን ጥሩ ነው።
በዚሁ እናጠቃልላለን። መልካም። ክቡራንና ክቡራት ተመልካቾቻችን ስትከታተሉት የቆያችሁት የመገናኛ ብዙኃን ዳሰሳ መርሃ ግብራችን የተመለከታችሁትን ይመስል ነበረ። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ አደረግን። ሌሎች የማህበረ ቅዱሳን ሚዲያ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።